ያመነጫጭርሽኝ?
ቆይ እሷ እዚህ ብትሞት አባቷ የሚለቀን ይመስልሻል? ንገሪኝ እስኪ።
ምን ችግር አለው? የሆነ ምክንያት ፈጥራ ራሷ እንደጠፋች እናስመስላለን። ይልቅ ለማን ነው ምግብ እየሰራሽ ያለሽው? ብቻ ለእሷ እንዳይሆን።
አዎ ለእሷ ነው። እሷ የታመመችው እያለች ለአንቺ እንደማልሰራ ይሄ አይጠፋሽም።
ቆይ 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 ቆይ፣ አባቴን ፍራቻ ነው በአንድ ጊዜ ተቀይረሽ አንቺ ይገረድ እሷ እመቤት ያደርጋችሁ ነው ወይስ ሌላ ምክንያት አለሽ?
ከመጀመሪያውም ከዚህ ቤት ይህች ልጅ ለመንቀል ያደረግነው ነገር ልክ አልነበር።
እንዴ ግን እኮ አንቺ ነበርሽ ተማራ ከዚህ ቤት እንድትወጣ እናደርጋታለን ያልሽኝ።
አሁን እሱን እርሺው። ሌላ ቆንጆ እቅድ አዘጋጅቼላታለሁ።
እማዬ አስር እቅድ መቀየር ትርጉም የለውም። ይልቅ የምናደርገውን ነገር አድርገን ከዚህ ቤት ተማራ እንድትወጣ እናድርጋት።
አትጩሂ፣ ድምፅሽን ቀንሽ። አሁን ቢሆን ምንም የተቀየረ እቅድ የለም።
እኮ ምንድን ነው እቅዱ? ለምንድን ነው የማትነግሪኝ?
እንድነግርሽ ከፈለግሽ ለጊዜው ቢሆን ጥሩ እህት ሁኚላት።
ለምንድን ነው ጥሩ እህት መሆንላት?
ቆይ እኔ ወድጄ ይመስልሻል ለእሷ ጥሩ እናት ለመሆን እየሞከርክ ያለሁት?
እማዬ እሱን እንኳን አታስቢ። ምናልባት አንቺ ማስመሰል ትችይ ይሆናል፣ እኔ ግን በጭራሽ ማስመሰል አልችልም። እች እርኩስ ጠላት የነበረች እማዬ አሁንም ጠላቴ እንደሆነች ትቀጥላለች። እሺ
ኤደን ነይ ተመለሽ።
እሷ ፊት በጥፊ ስለመታሽኝ ደስ አለሽ? ቢገባሽ ከጥፊው በላይ ያመመኝ አንቺን እማዬ ብላ መጥራቷ ነው። እሺ
የኔ ልጅ በአንቺ እንደማልጨክን ታውቂያለሽ። ይህንን ደግሞ ያደረግኩበት አመኔታ እንዲኖረን ብዬ ነው።
እሱ ገብቶኛል።
አይዞሽ፣ ጠላታችን በእጃችን መዳፍ ስር ገብታለች። በቅርቡ ደግሞ ብን ብላ እንድጠፋ ነው ማለት።
ግን እማዬ መፍጠን አለብን።
ግድ የለሽም። ይችን ሰንኮፍ ከቤታችን ምንቅር አድርገን ነው የምናስወጣት።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮዎችን ከወዳችሁ like ማድረግ እንዳትረሱ። ዛሬ ውሃና ምን ሆነች የምለውን ሄለን ሀዋናን ከቤት እንድትወጣ አባቷን ሰበብ በማድረግ ከቤት እንድትወጪ ይፈልጋሉ። ደጋሚ እዚህ ቤት አናየውም፣ ቤታችን ሁላችን ጎዳና ላይ መውጣታችን አይቀርም። ነገር ግን አሁን ኮተቶች ሰብስበሽ እንድትወጪ ይፈልጋሉ እያለች ከቤት አርጣ ባዳሩ አባታቸውን ይዞ እንግዲህ በፍጥነት ቤቱን ካለቀቃችሁ ብሎ እያስፈራራቸው ነው። ነገር ግን አባትሽ ወጥቷል፣ ስለዚህ አሁን በፍጥነት ከዚህ እንድትወጪ እፈልጋለሁ። አይሆንም፣ አባቴ ሳይመጣ ወደ የትም አልሄድም ብላ ሆነ ስታለቅስ ነበር። ነገር ግን ሄለን በጭራሽ ደግሜ እዚህ ላይሽ አልፈልግም እያለች ወይዘሮ ገኒም ግን እባክሽ ተረጋጊ ሆነ እባክሽም ሄለን እባክሽ እያለች አባቴ ሳይመጣ በፊት እኔ ከዚህ ቤት ንቅንቅ አልልም ብላ ሆነ በጣም እያለቀሰች ነበር። እኔ ደባ ካልመጣ የትም አልሄድም፣ እሱ ከመጣ ኢመኒን 5 ደቂቃ ሳልቆይ ከዚህ ሄዳለሁ እያለች ከዛ ቤት መከራየት ትፈልጋለች። ስራም እየፈለገች ነበር ሆነ ከዛ ኤልሚ ስራውን እኔ ያገኝልሻለሁ፣ ስለ ቤቱም አትጨነቂ አንቺ ብቻ እሺ በይኝ እንጂ የምትፈልጊ ነገር እኔ አድርግልሻለሁ እያለ ሆነን እያስጨንቃት ነበር። ዝም ብላ ትቀባጥር። እኔ የምፈልገው ስራ የማገኝ ከሆነ ስራ የማገኝበት መንገድ እንድታመቻችልኝ እፈልጋለሁ። አባቴ መርዳት አለብኝ። እንደውም አነስ ያለ ቤት እንደ መከራየት እንደምትፈልግ ለእኔና ለአባቴ የሚሆነው እንደውም እህቴና እናቴ እያለች ስትነግረው ነበር። ነገር ግን እሱ ቀላል ነገር ነው፣ ችግር የለውም፣ አንቺ የምትፈልጊ የት አካባቢ እንደሆነ እየጠየቃት ነበር። በቃ ጎዳና ላይ አንወጣም፣ ቤቱም ቢሆን አነሳ ለቤት እንከራያለን፣ አባቴም እሱም አንድ ላይ እንሆናለን ስትላት፣ በጭራሽ አንድ ቀንም ከአንቺ ጋር አንድ ክፍል ውስጥ መኖር በጭራሽ አልፈልግም። ትሰሚኛለሽ? ሰው ስጠላሽ አይገባሽም እንዴ? በቃ ሂጂ አልኩሽ አትሄጂም እንዴ? ከዚህ ደግሜ ላይሽ አልፈልግም ብያለሁ እያለች ሄለን ዋና እየጨወች ነበር። ነገር ግን አሁን ተናደሻል፣ ተረጋግተሽ ብታስቢ ጥሩ ነው። ነግሬሻለሁ፣ አባቴ ሳይሄድ በፊት የትም እንደማልሄድ ተናግራለሁ። አይገባሽም እንዴ? በቃ ተይኝ ተይኝ። አባትሽ ያለበት ሁኔታ አይገባሽም እንዴ? አባታችን ያለበት ሁኔታ አባቴ አይደለም። ስለዚህ ስለ አባቴ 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 አትበኝ አስሬ፣ አባቴ አይደለም አንቺን ቦትሆን ዲቃላ ነሽ እያለች ስትሰድባት ነበር። ነገር ግን እንደፈለግሽ ማለት ይቻለሽ። አሁን ግን ምንም ብትኝ አባቴ እስከመጣ ድረስ ምንም ነገር አልልሽም፣ ግን ክብርሽን ጠብቂ፣ ጫፌን ትነኪና አሳይሻለሁ እያለች ከዛ ገኒ እናቷ ልጄ ሄለን ሄለን እባክሽ ቁጭ በይና እናውራ እንወያይበት ስትል በጭራሽ ከእናንተ ጋር አልቀመጡም፣ በተለይ አንቺ ጋር እያለች ከዛ እማዬ በጭራሽ አንድ ቀንም ከእሷ ጋር ማደር አልፈልግም፣ ስለዚህ ኮተቷን ሰብስባ ትውጣ ከዚህ ቤት ትላትና ትሰድባታለች። ነገር ግን ሄለን አሁን ያለንበት ችግር በጣም ከባድ ነው። ስለዚህ እባክሽ ተረጋግተሽ አስቢ። እሷ ሄደችም አልሄደችም ምናችም ይዛ አትሄድም። ምክንያቱም እኛ ራሳችን ጎዳና ልንወጣ አይደለም፣ ቤትም ጥሎ ልንወጣ አይደለም። ስለዚህ እባክሽ ሄለን ተረጋጊ ትላትና ትለምናታለች። ነገር ግን በጭራሽ ልሰማ ፍቃደኛ አይደለችም ማለት ነው። የሆነ እንግዲህ በጣም ስራ ፍለጋ ላይ ያለች፣ ምክንያቱም ግዴታ አባቷ መርዳት አለበት። አባቷ ስራ ምንም እንደሌለውና እንዲሁም ሀብቱን በሙሉ በአራጣ መድኃኒት ስለተያዘ ቤቱን እንዲሁም ያለው ገንዘብ በሙሉ እንደተወሰደበት ሲናገር ነበር። ነገር ግን ምንም ቢፈጠር አባቴ ማገዝ ይኖርብኛል፣ ስለዚህ ስራ መስራት አለብኝ ብላ ትወስናለች ማለት ነው። ከዛ ለደላላ ስራ እንደምትፈልገው ትነግረዋለች። ከዛ እሱም እሺ ይላትና ያው ነግሬሻለሁ በትርፍ ሰዓቴ ድለላ እንደምሰር፣ ስለዚህ ይሄ ነገሮች ለኔ ቀላለሁ፣ አንቺ ምን አይነት ስራ እንደሚመችሽ ብቻ የተገኘውን መስራት ፈልጋለሁ ብላ ታስባለች። ጥሩ እንግዲህ በቅርቡ ደውዬ አሳውቅሻለሁ፣ አሳብ አይግባሽ፣ ምርጥ ስራ አገኝልሻለሁ እላታል። ከዛ እሷም ትስማማለች። ከዛ ሄለንና ኤልሚ አብሮ እያወሩ እያለ እንደ አጋጣሚ የምታየው ሄለን ታያቸዋለች ማለት ነው። ከዛ ከማንኛውም ጎረምሳ ጋር ቆማ እያወራች ነበር። አፍ አፍ ተጋጣጥሞ እያወሩ ነበር። አንድ ጨበሬና አንድ የማይረማ ጎረምሳ ጋር ቆማ እኮ ነው ያየኋት። ስለዚህ እቺ በሽታ ወይም ድቃላ ይዛ ሳትመጣ በፊት ከዚህ ቤት ማስወጣት አለብን እያለች ስትላ ነበር። ግን የሆነ እንኳን እንደዛን ነገር ልታደርግ ቀርቶ ለማንም ወይም ደግሞ ለማንም እሷ እራሷን የምትጠብቅን አይ በጭራሽ አላምንሽም ዮሐና እንደዚህ አይነት ነገር አታደርግም። ስለዚህ ያየሽው ተሳስተሽ ሊሆን እማዬ ቆይ እኔ ዋሽሻለሁ እንዴ ከሆነ ጎረምሳ ጎና አየኋት ብዬሻለሁ እያለች ስጮህ ነበር። ሄለን እባክሽ ተረጋጊ፣ የምትናገርን ነገር እያሰብሽ አሁን በዚህ ችግር ውስጥ እንደዚህ ነገር ታደርጋለች ብዬ አላስብም። ምንም ብንጠላት እዚያ ቤት እንድትኖርም ባንፈልግም ግን ዮሐን እንደዚህ የምታደርግ ልጅ አይደለችም። እማዬ ለሷ ብለሽ እየተከራከርሽ ነው፣ ለሷ ብለሽ ነው እኔም በጥፊ የምትመጪ እያለ ስጮህ ሄለን የምትናገርን እያሰብሽ በቃ አሁን ያለንበት ችግሩ በቂ ነው። የእሷ ችግር ሳይሆን አሁን ጎዳና መውጣታችን ማሰብ አለብን። ሌላ ነገር ምን ማድረግ እንዳለብን እናስብ እንጂ እሷን ከዚህ ቤት አስወጣንም አላስወጣንም ምንም ጥቅም የምናገኝ ነገር የለም። እሷንም ከኛ ጋር ጎዳና ነው የምትወጣ። ስለዚህ እባክሽ አሁን የምናደርገውን ነገር እናስብ። አባትሽ መጥቶ ያለም የሚለን ነገር እናርግ። ስለዚህ ተረጋግተን እናስብ። አባትሽ አባትሽ አትበይ፣ አባቴ ሄለን እባክሽ ተይ እንደዛ አትበይ እያለች ስጮህበት ነበር። ሄለን ግን እጅግ በጣም አመራለች። በቃ አባታም ሆነ ዮሐንን ማየት በጭራሽ አትፈልግም። እማዬ እነሱን ታያቸው፣ በቃ እኛ ራሳችን ባንክ ውስጥ ያለ ገንዘብ ካለ ሰብስበን ይዘን እንሂድ። ከዛ ለጊዜው ማረፋን ቢሆን እንኳን ከዛ ይሆናል ትልና ትወስናለች። ሄለን እንደምታስቢ ነገሮቹ ቀላል አይደሉም። ስለዚህ እባክሽ ተረጋግተን ብናስብ ጥሩ ነው ብላ ትወስናለች። ግን ነገር ውህ ልጄ እባክሽን ስሚኝ፣ ለምንድን ነው የማትሰሚኝ እያለች ስጮህ ነበር። አዎ መጫው ወይም ደግሞ ማልቀሱ ምንም ጥቅም የለውም። ግን እች ልጅ እነግርሻለሁ፣ ፊት ለፊት እንድትመጣ አልፈልግም፣ እንድታባረር ዮሐና ዮሐና ብላትና ድጋሚ ላት አልፈልግም ብዬሻለሁ። ጭራሹ እሷን ለመግደል ወይም ከዚህ ቤት ለማስወጣት ሌላ እቅድ እሷን ለማሳበድና ሳስቃያት የነበረው እንዲሁም እጆቿን በእሳት ስታቃጥል የነበረው ብዙ ነገር ስታደርግ የነበረው አቅዶ እንደነበረው ነገር ግን አሁን እሷን ለማስወጣትና ከዚህ ድራሻ እንድጠፍ አይደለም ከዚህ እዚህ አካባቢ ደግመን ልናያት አይገባም በማለት ይወስናሉ። ከዛ እናቷ ግን ተቀገኒ ግን እባክሽ አሁን ይህንን የምናደርግበት ጊዜ አይደለም፣ ሁሉም ጊዜ አለው። ስለዚህ አሁን ተረጋግተን የምናደርገውን እናስብ። አሁን የምናርፍበት ቦታ የት እንደሆነ ማወቅ አለብን። ምክንያቱም ጎዳና ላይ መውጣታችን ነው። እሷ ስናሳድድ እኛ ራሱ ጎዳና ልንወጣ ነው። አባቴ አንድ ነገር ከሆነ እኔ መኖር አልችልም። አባቴ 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 አትበይኝ፣ አባቴ ሂጂና እዛ ፈልጊ እያለች ሄለን ስጨውበት ነበረዋን። ነገር ግን ዮሐና ታይ ታይ ሄለን እባክሽ ምንም ቢሆን እኮ አባትሽ ነው አሳድጉሻል አይደለ እንዴ? እንዴት እንደዚህ ትውላለሽ? እንዴት አባትሽ ላይ እንደዚህ ትጨክናለሽ? እያለቻት ነበር። አይመለከትሽም፣ እሺ አይመለከትሽም። ስለዚህ ምንም ነገር እንድትኝ በጭራሽ አልፈልግም። ስለዚህ ጓዝሽ ሰብስበሽ ቶሎ ብለሽ ከዚህ ቤት በጊዜ ብትወጪ ይሻልሻል እያለቻት ስታስፈራራት ነበር። እንደውም ስታረጋት የነበረው እንደ ሽንት ቤት ብዙ ነገሮችን እያሰራች እንደ እህቷ ሳይሆን እንደ ሰራተኛ ነበር። እንደውም አባቷን ብዙ ነገር ስታረግበት ነበር። ነገር ግን ይህንን ሁሉ ችላ ይህንን ሁሉ ታግዛ ሁሉ ነገር አለፈች። አሁንም ቢሆን ጎዳና ላይ እንዳንወጣ አያቷ የሰጠችን ቦታ ሸጣ ቤት ተከራይቶ መኖር አንድ ላይ እንኖራለን ብላ ታስባለች። ነገር ግን ሄለን በጭራሽ አንድ ቀን ከአንቺ ጋር አልኖርም። ስለዚህ ጓዝሽን ሰብስበሽ አያቴ ምንትስ የምትይ ጋር ብትሄጂ ይሻልሻል።
ብላ ጮኸችበት። ነገር ግን ዮሐና በጭራሽ አልሄድም፣ አባቴን ትቼ የትም አልሄድም። አባቴ በችግር ጊዜ እንደዚህ ችግር ውስጥ ገብቶ አይኔ እያየ ወይም ደግሞ ጨክኜ አላደርግም። አረ አስበሽ ሞት ጨክነሽ ሞት ተይ እንጂ አረ እባክሽ አልቀረብሽም፣ አስመሳይ ለማስመሰል ማን ብሎሽ አንደኛ ነሽ እያለች ስጨውበት ነበር። ነገር ግን ምንም ብፈጠር ምንም ብታደርጉኝ አባቴ እዚህ ችግር ውስጥ እጄ የትም አልሄድም ብላ ትናገራለች። ነገር ግን እነሱ አባቴ አባቴ አትበይ አስሬ ጓዝሽ ሰብስበሽ ከአባትሽ ጋር ገደል መግባት ትችላላችሁ። እኛን ራሱን ጎዳና አወጣችሁ። ከዚህ በላይ ምን ትፈልጋለሽ? እኛን ጎዳና ላይ አውጥታችሁ ጣላችሁን። እኛን እኔን ጎዳና አውጥ ስንት ዓመት የለፋበት ስንት ዓመት ላቤን ጥብ ያደረኩበት አንቺ ምን ታውቂያለሽ? ትናንትና እኮ ነው የመጣሽው። መተሽ ዛሬ ባለቤት ወይም ደግሞ ስንት ነገር እንዳለፍኩት ትፈርጃለሽ እንዴ? እንግዲህ የመጣውን ነገር ምን ማድረግ እንችላለን? አሜን ብሎ ከመቀበል ውጭ አንድ የሆነ ነገር ምን ማድረግ እንችላለን? ትላለች ዋና። ነገር ግን ሄለን እንዴት አድርጋ እሷንና አባቷ ለማጥፋት ትወስናለች። አባቴ አባዬ ስትል የነበረው አሁን ግን አባቴ ሳይሆን ጠላቴ ነው። ጭራሽ ብሎ ብሎ ስንት ዓመት የለፋውበት ያደግኩበት ጎዳና ላወጣን ያስባል እንዴ? እሱ ያመጣውን ችግር ራሱ እዛ ይወጣል። በጭራሽ ከዚህ ቤት አንወጣም ትላትና ከዛ ሆነ አርታ በዳሪ ቢመጣም መጣም አልመጣም አይመለከተንም። ስለዚህ ከዚህ ቤት በጭራሽ ማንም ሰው በጉልበትም ሆነ ላስወጣን አይችልም። እማዬ ቆፍጦን እንበልታል። አባቴ ይሙት ከተባለ ድብን እንበል፣ በጭራሽ ከዚህ ቤት አንወጣም። ቆይ አባትሽ ላይ ነው ይሙት ብለሽ የምትወስኝ? ቆይ ምን አይነት ሰው ነሽ ሄለን? ግን አባትሽ እኮ ነው ስንት ዓመት ያሳደገሽ አባትሽ እንደዚህ ትናገራለሽ? የእውነት ታሳፍራለሽ። እውነት በጣም ነው ያፈርኩብሽ። አንቺን እህቴ ብዬ የተቀበልኩ ቀን እውነት የተረገመ ይሁን። እንዴት አባትሽ እንዲሞት ትፈቅጃለሽ? እንዴት ትንሽ አታፍሪም? አይመለከትሽም። አንቺን ጓዝሽ ሰብስበሽ ከዚህ ቤት እንድትወጪ እፈልጋለሁ እያለቻት ሄለን ስጭው ነበር ማለት ነው። ነገር ግን ዮሐን በጭራሽ እንደዚህ ስታደርጊ ቆሜ የማይሽ መስሎሽ ከሆነ በጣም ተሳስተሻል ትላታለች።